ጾም ምንድን ነው? እንዴትና ለምንስ እንጾማለን? መጾም ምን ጥቅም ያስገኛል? ባንጾምስ ምን ጉዳት አለው? በዛሬው ርዕሳችን እንግዲህ ጾመ ፍልሰታና ስርዓቱን ነው የምናይ። ጾመ ፍልሰታና ስርዓቱ አራት ነገሮች እናያለን ማለት ነው። አንደኛው ጾም ምንድን ነው? እንዴትና ለምንስ እንጾማለን? መጾም ምን ጥቅም ያስገኛል? ባንጾምስ ምን ጉዳት አለው? የሚሉትን እንማራለን ማለት ነው። አንደኛ የጾም ትርጉም ነው። ጾም ማለት ጾመ፣ ተወ፣ ታቀበ ከሚለው የግዕዝ ቃል የተገኘ ሲሆን ትርጉሙ ምግብ መተውና መከልከል፣ መጠበቅ ማለት ነው። ጾም ጥሉላትን መባዕልትን ፈጽሞ መተው ሲሆን ሰውነትን ከመብልና ከመጠጥ እንዲሁም ከሌላኛው ክፉ ነገር ሁሉ መጠበቅ ይኖርብናል። በንስሐ ታጥቦ ወደ እግዚአብሔር ቤት መቅረብና የእርሱንም ደጅ መጥናት ይሆናል። የጾም ስርዓቱና ጥቅሙም መላው ሕዋሳችን ካልጾሙ የምግብና የመጠጥ ጾም ብቻውን ዋጋ የለውም። መጽሐፉም የሚለው ወደ አፍ የሚገባ ሰውን አያረክስም ከአፍ የሚወጣ እንጂ ይላል። ስለዚህ ዓይን፣ ጆሮ፣ እጅ እና እግር የመሳሰሉት መጾም አለባቸው። ከምግብና ከመጠጥ ይልቅ የሚበልጡት እነዚህ ናቸው። ከምግብና ከመጠጥ የምንቆጠበው በራሱ ኃጢአት ሳይሆን ምግብና መጠጥ ስጋን አጥግቦ ወደ ገደልም ስለሚጥል ወይም ደግሞ ወደ አልተፈለገ አቅጣጫ ስለሚሰድ ከእግዚአብሔር ጋር ያለን ግንኙነት እንዲቋረጥ ያደርጋል ማለት ነው። ስንጾምም ከሐሜት፣ ካሉባልታ፣ ከዝሙትና ከሐሰት ከመመስከር መቆጠብ አለብን። የጾም መሰረቱ ሃይማኖት ነው። በሃይማኖት የተነሳ ለተወሰኑ ጊዜያት ከምግብና ከመጠጥ የምንከለከልበት ጊዜ አለ። ነገር ግን ጾም ብቻ አይደለም። ሁለት አይነት መስመር አለው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአጽዋማት ወቅት ከምግበ ስጋና ከኃጢአት ትከለክላለች። ከኃጢአት ሁልጊዜም እንከለከላለን። ከምግብ የምንከለከለው ምግብ ኃጢአት ስለሆነ ሳይሆን ከሃይማኖት የተነሳ ነው። ምግብ በልተን ፈቃደ ስጋችንን ከምናድልበት እንደ ቅዱስ ጳውሎስ ስጋችንን ጎስመን ያለ ምግብና ያለ መጠጥ እግዚአብሔርን እያመሰገን የምንኖርበት ሰማያዊና ዘላለማዊ ሕይወትን የምናስብበት መንገድ ነው። የጾም አይነቶችም በሁለት ይከፈላሉ። የግልና የአዋጅ ወይንም ደግሞ የሕግ ይባላሉ። የግል ጾም የምንለው የንስሐና የፈቃድ ጾም ይባላል። የአዋጅ የምንለው ደግሞ በሰባት ይከፈላሉ። እነዚህም አብይ ጾም፣ ጾመ ሐዋርያት፣ ጾመ ነቢያት፣ ጾመ ገሃድ፣ ጾመ ነነዌ፣ ጾመ ድህነት እና ጾመ ፍልሰታ ናቸው። ጾመ ፍልሰታ ከሌሎች አጽዋማት ልዩ የሚያደርገው ሕፃን አዋቂው ሳይቀር በልዩ ስርዓት በደመቀ ሁኔታ ይጾማል። አብዛኞቹ ምዕመናንም የእረፍት ጊዜ በመውሰድ በገዳማትና በአብያተ ክርስቲያናት ሱባኤ በመግባት ከነሐሴ 1 ቀን ጀምሮ እስከ 15 ቀን ድረስ ጾመ ጸሎት በማድረግ ይቆያሉ። ጾመ ጸሎትም ሲደረግም በየዋሻው በየመቃብር ቤቱና በአብያተ ክርስቲያናት ዙሪያ እንጨት በመረብረብ ይቆያሉ። ምግባቸውም በቆሎና በበሶ ብቻ ይሆናል ማለት ነው። ፍልሰታ ማለት ባጭሩ ፈለሰ፣ ተሰደደ ማለት ነው። ፍልሰት ማለት የተለያየ ስም ቢሰጠውም ፍልሰታ ለእናታችን ለድንግል ማርያም ተብሎ ሲገለጽ እመቤታችን ቅድስት ድንግል ማርያም ከሚያልፈው ወደማያልፈው ዓለም ከመቃብር የወጣችበት ወይንም ደግሞ የተነሳችበት ቀን ማለት ነው። ወይም ደግሞ ከስጋዊ ዓለም ወደ መንፈሳዊ ዓለም የተሸጋገረችበት ማለት ነው። ፍልሰት ከአንድ ቦታ ወደ አንድ ቦታ መሄድን ያመላክታል። እመቤታችን ካረፈች በኋላ የስጋዋን መፍለስ አመላክቶ ሐዋርያት የእመቤታችንን ስጋ የት እንደተቀበረ አላወቁም ነበርና እግዚአብሔር የእመቤታችንን ስጋ እንዲገለጥላቸው የጾሙት ጾም ነው። ሐዋርያት 2 7 ሱባኤ ጾመው የእመቤታችን ስጋዋን ሰጥቷቸው ትንሣኤዋንና ዕርገቷን በማየት በረከት ያገኙበት ጾም ነው። ስለሆነ ምዕመናን ፍልሰታ ለማርያም ከልጅ እስከ አዋቂ በጾም ጸሎትና በመቁረብ በፍቅር በሰላም ያሳልፉታል። ቅዱስ ዮሐንስ እመቤታችንን እንዲጠብቃት ከተደረገ በኋላ ሐዋርያት የእመቤታችንን ነገር እንዴት አደረግክ ብለው ሲጠይቁት እመቤታችንማ በገነት በዕፀ ሕይወት ስር ናት ብሎ ነገራቸው። በዚያ ጊዜ ሐዋርያትም እመቤታችን ከመቃብር መነሳቷን ማረጓን ማየት አለብን ብለው እንዴት ዮሐንስ አይቶ እኛ ሳናይ እንቀራለን ብለው በመንፈሳዊ ቅናትን በመነሳሳት ነሐሴ 1 ቀን በዕለተ ሰኞ 2 7 ሱባኤ ያዙ። በ14ኛውም ቀን ጌታችን የእመቤታችንን ሥጋ አንስቶ ሰጣቸውና በጌቴሴማኒ ቀበሯት። ይሁንና ሐዋርያት ቢቀብሯትም ዕርገቷን አላዩም ነበር። ትንሣኤዋንም ዕርገቷንም ያየው ሲቀብሯት ያላየው ሐዋርያው ቶማስ ነበር። ቶማስም እንዲያስተምር ወደ ህንድም አገር ዕጣ ደርሶት ይወጣል። አስተምሮም በደመና ሲመለስ ነሐሴ 16 ቀን እመቤታችን ስታርግ ህዋ ላይ ተገናኙ። ምዕመናን ጾመ ፍልሰታ የእመቤታችን ዕረፍት ትንሣኤና ዕርገቷ የሚዘከርበት ከሰባቱ አጽዋማት አንዱ የሆነ ጾም ነው። በየዓመቱ ሕፃኑ አዋቂው ሳይቀር የእመቤታችንን ፍቅር አድሮባቸው ጾሙን ይጾማሉ፣ ያስቀድሳሉ፣ ይቆርባሉ። የፍልሰታ ጾም ከሌሎች ጾም ልዩ የሚያደርገው ኢትዮጵያ የእመቤታችን የቅድስት ድንግል ማርያም የአስራት ሀገር በመሆኗም ሕዝበ ክርስቲያኑ ለእመቤታችን ልዩ ፍቅር ስላላቸው መሬት ላይ እየተኙ ጥሬ እየበሉ በፍቅር ይጾሙታል። ፍልሰታ ከሌሎች አጽዋማት የሚለዩበት ይህ ነው። የእመቤታችን ፍቅር ይደርብን። አሜን።